በዛሬ ቪዲዮ ኩላሊቴን በተመጣጣኝ ዋጋ መሸጥ እፈልጋለሁ ያለችው ግለሰብ፣
ኩላሊቴ እሸጠዋለሁ በተመጣጣኝ ዋጋ።
እያነጋገረ ያለው የጃኒና የአዶናይ ጥምረት፣ የቲክቶክ filter ያመጣው ከባድ መዘዝ፣ በጸያፍ ቃላቶቹ የምናውቀው በተለይም በቲክቶክ መጠሪያ ስሙ ቤላ የሚባለው ሰው ፊቱ ታየ። የአስፋው መሸሻ ልጅ ጃፒ ስለ የልጁ እናት ያልተጠበቀ ምላሽ ሰጠ።
ካላበሻ ሌላ እኔ በቃ ከባድ እንደሆነ ገባኝ። ገብቷል።
እነዚህንና ሌሎችም ቆንጆ ቆንጆ እናንተን ይመጥናሉ፣ ያዝናናሉ፣ የእናንተን ምክርና ተግሳጽ ይፈልጋሉ፣ ወቸ ጉድ ያስብላሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ ሰብሰብ ሰብ አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። ውዶቼ፣ እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ አረፍ በሉ። እንግዲህ እንደሚታወቀው ይሄ ቤት የእናንተ ፍቅር ይፈልጋል። ፍቅር አሰጣጡ እጅግ እጅግ በጣም ቀላል ነው። ልክ እንደ ቡቹሉሉ ቀላ ሞንደል ሞንደል ደል ያለች subscribe የምትል button አለች። እሷን ነካ በማድረግ like እና share በማድረግ እንዲሁም የምለቃቸውን ቪዲዮዎች በቶሎ እንዲደርሳችሁ የደውል ምልክቷን በመጫን ሀሳብ አስተያየታችሁን comment ላይ ጻፍ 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 በማድረግ የዚህ ቤተሰብ አባል መሆን ይቻላል። ማደግ፣ ማበብ፣ መፍካት ይቻላል። ወደ ቪዲዮ።
ቡሬ ቀናችን አይደለም እኔና አንቺ ዛሬ ያለ ጊዜ ታርደሽ ያለ እድሜ ተድሬ ቡሬ።
ግዙፍ ጥጃ ነገር ነህ፣ ፊትም የጅል ነው።
እኔ ብዙም insecure ወንድ አይደለም። ገባሽ አይደል? Like ያለፈ ህይወትሽ ያለፈ ህይወት ነው። ብዙ ግድ አይሰጠኝም። ዋናው currently ምን አይነት ቦታ ላይ ነሽ፣ አንቺ ምን አይነት ሰው ነሽ ነው እንጂ ያለፈ ህይወትሽ ምንም ብታሳልፊ እኮ normal ነገር ነው።
በጣም ደስ የምትል ልጅ ነው። በነገራችን ላይ by the way 22ቱም boyfriend ኦች እንዳለ ነበሩ።
22 22 boyfriend ነበረሽ? ጌታ ሆይ ቅሌት አልተረፈማ እንደ ምንድን ነው አበላለሁ እንዴ 22? ይሄን በተለይ ውረጅልኝ፣ ቶሎ ቶሎ ውረጅልኝ፣ በእናትሽ እኔ ቤት ይቆጡኛል። ውረጅልኝ። እግዚአብሔር አተረፍከኝ። እቲ 22።
ያበደ ነው እንዴ! 22 boyfriend አስባችሁታል እንዴ? አልተረፈም አልተረፈም።
በቃ like የወንድሙ ይበቃ ነበረ፣ የአባቴ ወንድም ይበቃ ነበረ። በቃ እሱ ጋር ይበቃል። እሱ መስሎታል፣ እሱ ስለመሰለው በቃ። አባ ግን አባ እናት ነች። አባ እናት ነች።
ስለዚህ ሀዘን እንደገና መቀስቀሱ ያንተን መንፈስ ረብሾታል ሊባል ይችላል።
አዎ፣ እና የዛን ቀን የሆነ picture ላከችልኝ። አባ እዚህ ጋር እግሯ ላይ የሆነ ነገር ወጥቶ አሳይቻለሁ picture ኡን። እና በቃ ልክ ደውላልኝ፣ ከስራ ወጥቼ ነው፣ ማታ ነው፣ 12 ላይ ነው የምወጣው ከስራ እኔ። እና ደወለችልኝ እና አባ እንዴት ነሽ፣ ቪዲዮሽን እኮ አየሁት ዛሬ ምናምን እና ጃፒ በቃ like አሞኛል፣ 4 ቀን አላገኘኋትም ነበረ እና አሞኛል ጃፒ ምናምን ብላ ስታለቅስብኝ ጊዜ ምን ላርግ በቃ እኔ አሁን ምን ላርግ በዚህ ሰዓት ሌሊት ነው፣ you know what I'm saying፣ አንተ ጋም ለመደወል ሰው ጋም ለመደወል በቃ በቃ ህዝቡ ማወቅ አለበትና like አባ ትምጣልኝ ነበር ያልኩት እና እኔ ከፍላለው ነበር ያልኩት። እና really በቃ አባን እኔ ለአባ ምንም ነገር ለማድረግ እኔ I'm ready ነው። ስትይ check አድርጋትና አንተም ሆስፒታል ነው።
አሁን ስለዚህ እስካሁን የተሰራው ይበቃል፣ ካሁን በኋላ በሄድ የተሻለ ነው የሚል ሀሳብ አለ ወይም ደግሞ ያስፋው ስም ከአሁን በኋላ በሚዲያ፣ ምክንያቱም እንደ ልጅ እንደምትነግረኝ ከሆነ መብትም አለህ፣ ቤተሰብ መብት አለው መቼም በራሱ አባት የማዘዝ። እና ይሄ ነገር እዚህ ላይ እንዲያበቃ ትፈልጋለህ? ይህንንም ሀሳብህን ለአዘጋጆቹ ተናግረሃል።
እኔ አሁን ለአስፋው ስም ሲጠራ የምፈልገው አስፋው እንደዚህ አስተምሮኛል ተብሎ፣ ለምሳሌ እኔ አሁን ነግሬሃለሁ ነው፣ አስበንበታል ይሄን ነገር፣ like ለመቄዶንያ 50,000 ብር መስጠት እፈልጋለሁ። ለሀገር የሚጠቅም ነገር ነው።
በባለፈው ሳምንት መቅደስ ደበሳይ አስፋውን ይመስላል ብላ ወደ ሚዲያ ባመጣችው ሰው ምክንያት ጃፒ ቅሬታውን አሰምቶ እንደነበረ እናስታውሳለን። ከዚህም ጋር ተያይዞ ነው እንግዲህ ይሄንን ምላሽ የሰጠው። አጎቴ ይሁን አያቴን ግን እባካችሁ እንደዚህ አታድርጊ በሚል እያለቀሰ ሁላ ቪዲዮ ሰርቶ እንደነበር እናስታውሳለን። መቅዲ የሰራችበት መንገድ ልክ ባይሆንም የአስፋውን ስም መታወስ ያለበት በሌላ በሌላ ነገር ቢሆን፣ ቤተሰብን ሀዘን በማይቀሰቅስ መንገድ ቢሆን ብለን አውርተን ነበረ፣ ይታወቃል። እንግዲህ እሱም በዚህ መልኩ clear አድርጎታል ሀሳቡን። ከዚሁ ጋር በተያያዘ ጃፒ እንግዲህ ስለ የልጁ እናት የሰጠው አንድ ምላሽ አለ። እስቲ እሱንም እንመልከት።
ተስፋ አለው ከልጅ እናት ጋር ባስታርቅህ? ጠጣ በደንብ በደንብ እስኪ እኔ የተዘጋ አጀንዳ ነው ወይስ ገርበብ ያለ ነው?
የሆነ አያቴ የጻፈው ጥቅስ ነበረ። ምን ይላል መሰለክማ? "Naturally people prefer to stay with their own kind" ይላል። እኔ አሁን በቃ ካላበሻ ሌላ እኔ በቃ ከባድ እንደሆነ ገባኝ። ገብቶሃል? Like culture ኣችን ምናምን፣ ባህላችን፣ ንግግራችን፣ ለነገሮች የምናስባቸው አመለካከት ምናምን ይለያል።
ምናምን
እሷ ጥቁርና Spanish ነች። African አሜሪካዊ እና Spanish ነች። አዎ። እና
ምክንያቱም ከሁለቱም በአባቷ ነው Spanish?
በአባቷ በኩል ነች። አዎ።
በእናቷ ደግሞ
African አሜሪካዊ ነች። አዎ። አባቷም የ Spanish ዘር አለበት እንጂ ሙሉ Spanish አይደለም።
ትውውቅ የት ነበረ ከአንተ ጋር?
ትውውቅናችን የሆነ ምግብ ቤት አካባቢ ነው። Like ምግብ ቤት ውስጥ ነው የተዋወቅነው።
ጋበዝካት?
እንዴት ነው የተደረገው? Long time እና የዛሬ እንግዲህ 10 ዓመት ማለት ነው። 9 ዓመት 10 ዓመት አካባቢ ነው። Like የሆነ ምግብ ቤት ነው መሰለኝ የተዋወቅነው። ከዛ "Let me take you out"፣ አበሻ ነበር የምትመስለው እሷ። "Let me take you out" ምናምን ነገር አልኳት። ከዛ ወጣን ምናምን ምናምን ነው። ከዛ ልጅ የተፈጠረ።
ከዚህ የጋብቻ ነገር ሳይኖር ድንገት የተፈጠረ ነው።
አዎ፣ በቃ እግዚአብሔር ስጦታ ነው ልጅ። ልጅ ዝም ብሎ አይሰጥም እና ስጦታ ነው።
ስለዚህ አብራችሁም ተቀራርባችሁ በፍቅር ለመኖርም ዳገት ሆነ።
ኖርን፣ ልጃችን ትንሽ ያሳደግን ምናምን እስከ 4 ዓመቷ ምናምን ነገር ልጄን፣ አዎ፣ እስከ 4 ዓመቷ አካባቢ ከልጄ ጋር ያው አሳደግናት። ከ4 ዓመቷ በኋላ ትንሽ በቃ ነው።
በአንድ ቀን ግንኙነት ልጅ እንደተፈጠረ ተናግሯል። ያው ሚስቱ ነች ለማለት ይከብዳል። የልጁ እናት ነች ቢባል ይሻላል። እውነት ነው። ከተለያየ culture ካለው ሰው ጋር ተግባብቶ መኖር ይከብዳል። ፍቅርም ቢኖር ማለት ነው። ፍቅርም ቢኖር በጣም ይከብዳል። በጣም ውስን ሰዎች ናቸው ከሌሎች የውጭ ሀገር ዜጎች ጋር ተግባብተው መኖር የሚችሉት። አብዛኛው ሰው ያው አበሻ ትንሽ አለ ምናምን በጣም ብዙ የሚይዙን የባህል ተጽዕኖዎች አሉ እና ከሌላ ሰው ጋር ለመግባባት በጣም ይቸግራል። እንግዲህ ጃፒም እንደተናገረው 10 ጊዜ አበሻ ብሏል። እንግዲህ ምን ይደረጋል። ከዚሁ ከጃፒ ሳንወጣ አሁንም ስለ ሱሰኝነት ምንድን ነው፣ ምን ትላለህ ብሎ ሰይፉ ጠይቆት ነበረ። እሱም ይሄንን ምላሽ ሰጥቷል። እንመልከት እስኪ።
ሱስ አታቆምም? እንዲህ አይነት አስተያየት ይበዛል።
አዎ፣ እንደዛ አይነት ነገር በዛ እና the last የመጨረሻዎቹ ቪዲዮዎች ላይ የሰራኋቸው ላይ አንድ ሰባት ስምንቱ 10ሩ ላይ maybe ሱስ አቁም፣ ሱስ አቁም፣ ከየት ነው ያመጡት? ከዛ ሰዎች ደግሞ መላክ ጀመሩልኝ ከፌስቡክ ላይ፣ ከዩቲዩብ ላይ ነው። ሰው ሱስ ጃፒ ላይ የሆነ ነገር ይሉና እንደዛ ያደርጉታል እና ሰዎች ይልኩልኝ፣ እንዴ ከየት ነው ያመጡት እላለሁ።
እኔም ይመለከተኛል። እንዲህ አይነት አስተያየቶች በጣም ሲበረቱብኝ እኔም ልጠይቅህ እፈልጋለሁ። እውነት ጃፒ እንደሚባለው ያ አይነት ህይወት ውስጥ አለበት?
No፣ እኔ እንደዛ አይነት ሰው አይደለሁም። ረጅም ሰዓት ነው የምሰራው። ሲጀመር ለአሜሪካን ሀገር lifestyle እንደዛም ለማድረግ አይመችምም። 70 ሰዓት ነው የምሰራው። ከ70 ሰዓት ላይ በቀን ቢያንስ 10 ሰዓት እሰራለሁ። 7 ቀን ነው የምሰራው። ስልክ ልክ ሁሉንም ነገር ሞክሬያለሁ አይቻለሁ። እኔ አባቴ በ16 ዓመቴ ያለ ነው እዚህ የመጣው። መጀመሪያ አያቴ ነች ያሳደገችኝ። አያቴ ለእኔ እናቴ ነች እና በአያት ሳድግ ያው አያቴ በጣም ታሞላቅቀኛለች። በእኔ አትደራደርም። እኔ ያደግኩበት መንገድ፣ አያቴ ያሳደገችኝ መንገድ maybe አባቴም እኔን አላሳደገችኝም ልክ እንዳንተ ነው የሚለኝ።
በደንብ ተሞላቀሃል።
እኔ በደንብ አሳድጋኛለች።
አሁን ግን በነዛ ነገሮች ውስጥ የለሁም እያልከኝ ነው።
የለሁበትም።
ጃፒ አያቴ ታማብኛለች እያለ አልቅሶ በሰራው ቪዲዮ እንግዲህ በጣም ብዙዎቻችሁ ሱሰኛ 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 እያላችሁት ነበረ። እዚህ የእኛም ቤት ላይ በህይወት አጋጣሚ ውስጥ የሰው ልጆች የተለያየ ነገር ሊሞክሩ ይችላሉ። ከዚህ መሀል አንዱ ሱስ ነው። እንግዲህ ይሄ ልጅ በፊት ላይ የነበረው background ኡ ጥሩ ላይሆን ይችላል። ሱስ ውስጥ የነበረ ሰው ሊሆን ይችላል ምናምን ምናምን፣ ግን ካሳለፈው ነገር አንጻር ብዙ ነገሮች አስተምረውት አሁን እንደዚህ አይነት ህይወት ላይ አደለሁም ብሎ በግልጽ ከተናገረ፣ አንተ ሱሰኛ ነህ፣ ሱስህን ተው እያሉ መናገሩ በራሱ ወደዛ ነገር መገፋፋት ነው ብዬ ነው ማስበው እንደኔ። እና የሰው ልጅ ተስተካክያለሁ፣ ተለውጫለሁ ካለ ለውጡ ማበረታታት እንጂ አንተ ሱሰኛ እያሉ ያንን የበፊት background ኡን እያስታወሱ ወደዛ ነገር እንዲገባ መገፋፋት ይሆናልና በቃ እንፍታው አይሻልም? እንፍታው።
ይሄ ቪዲዮ ምንም የሚያስቅ ነገር የለውም፣ ግን ግራ የገባኝ comment ላይ እንዴት ተስማምቶ እንደዚህ ያለ ነገር እንጻፍ። እኔ ቀጥታ ነው ማነብላችሁ። ምን ይላል? ቀወጡት። ምንድነው የምታፈጡት? የድሮውን ባህል አመጡት። አረ like ስጡት። እንወርዳለን። አረ ብሩን አወጡት። አቤት ሲቀውጡት ልባችንን በደስታ አፈረጡት። ቪዲዮን ቶሎ አቋረጡት።
በነገራችን ላይ ማለት ነው commentator ኦች እኔ በቃ ኬት ኬት እንደሚመጣላቸው ቃላቶች አላውቅም። በቃ ለ commentator ኦች ገና ለገና ሙሽራ ነኝ በሚል ሰው አይናገረኝም ብላ ነው እንዴ? እሷ ግን እንደዚህ ግልጥልጥ አድርጋ ለአደባባይ እንካችሁ ብላ ያሰጣችሁ ፋሽን ነው። እውነት ለምንድን ነው ግን ሴትነታችንን የሚያራክስ ነገር የምናደርገው? የምሬን እኮ ነው። ስንት እኮ የሚያማምሩ የሀገር ባህል ልብሶች አሉ። ይሄ ውበታቸውን ጠብቀው እኛንም የሚያጎሉ፣ የእኛን ውበት የሚያወጡ፣ ስርዓት ያላቸው ስንት የሚገራርሙ ልብሶች አሉ። ለምን እንደዚህ አይነት አሳልፎ የሚሰጥ ባንዳ የሆነ ልብስ እንደምትመርጡ በተለይ ደግሞ የሰርጋችሁ ቀን ነው ማይገባኝ። እና እረፉ፣ እንደዚህ አይነት ነገር የምታደርጉ ሙሽሮች እረፉ፣ በእውነት እረፉ። የዛን ቀን issue መሆን ያለባችሁ ወይኔ ሙሽሪቷ ስታምር እንዴት ነው የምታምረው፣ እርጋቷ፣ ውበቷ፣ ቆንጅናዋ ምናምን ምናምን እና ያው ፈጓ ላይ ምናምን ሰው focus ያርግበት። ምንድን ነው እዚህ ለሙሽራው ምናምን ፈተና ትሆኝበታለሽ እመቤት። አሁን ከባድ የራስ ምታት የሰርጉ ቀን አስቡት። እንደዚህ ግልጥልጥ ብለሽ ራስሽን እያሳየሽ እንዴት ብሎ አሁን እሱ ቢቀና የዛን ቀን ብትጣሉ እኔ አልፈርድበትም። የሚመጣው ታዳሚ ሁሉ ሰርጉን ለመካፈል፣ ምግቡን ለመብላት ምናምን የመጣው ሁሉ አንቺ ላይ ብሎ አይኑ እስኪጠናገር ድረስ ሲያፈጥ ሙሽራው ቢነቅል እኔ ምን ይገርማል? አንቱ በማያስብል አለባበስና ስርዓት እንደዚህ issue ባትሆኑ መልካም ነው ባይ ነኝ። የእህትነት ምክሬ ነው።
በ40 ዓመትህ እናት ላይ ጺምህን አትላጭ፣ ጺምህን አስይዘው እንደዚህ። ጨርቄን ጥዬ ማበዴ ነው። መጀመሪያም እኮ ሰልባጅ ነው የለበስከው፣ የተጣለ ነው አንስተ የለበስከው። ምንድን ነው የምትለን?
ቅርዝዝ እያለ የሚያዝናና ሰው ቢኖር የመጀመሪያው ሰው እሱ ነው።
I want to chop money. I get am plenty, plenty, plenty. Looking for sexy, sexy, sexy.
የተለያዩ አስነዋሪ፣ እጅግ በጣም ጸያፍ የሆኑ፣ በተለይ ደግሞ ሴቶችን disrespect በሚያደርጉ ንግግሮቹ የሚታወቀው ቤላ ባለማስኩ ፊቱ ይሄ ነው ተብሏል። እውነት እሱ ነው አይደለም እርግጠኛ መሆን አልተቻለም። ግን ወደሱ የተጠጋ ፊት ነው ያለው አሁን ያየነው ፊት። እኔ እንደ ሀሳብ ማለት ነው ቤላ ራሱን የቻለ የሆነ personality ሊኖረው ይችላል። ግን እሱ ጋር live ላይ ገብተው እራሳቸውን የሚያሰድቡ፣ በጣም በጣም ሴትን የማይወክሉ፣ የሴት ልጅን ክብር ዝቅ፣ ልባችንን ብቻ አይደለም የሴት ልጅን ክብራችንን ብዙ ነገራችንን ዝቅ የሚያደርጉ ሴቶች፣ ተሰድበው የሚያሰድቡን ሴቶች ናቸው በጣም ደሜን የሚያፈሉት። እሱ live ላይ እየገቡ እንትንሽን እስኪ ዞረሽ አሳየኝ፣ እንትን እንትን በይ፣ እንትን ጎርሶ፣ እንትን ጠጥቶ፣ በቃ በጣም የሚያስጠላ የሚያስጠላ ነገር። እረፉ። የእሱ live ላይ ይገባሉ፣ እስከ ዶቃ ማሰሪያ ይነግራታል። ከዛ እያለች ድዷን እያሰጣች በቃ ለመታወቅ ይሁን እኔ የሚያናድደኝ ከእነሱ እኩል ሴት ተብሎ መጠራቴ ነው። በቃ በጣም ያናድደኛል። በልጁ አልፈርድም። የምፈርደው እሱ live ላይ ገብተው ረክሰው የሴትን ልጅ ክብር የሚያራክሱ ሴቶችን ሳይ ነው። በእነሱ ነው እንጂ እኔ በእሱ አልናደድም። ምክንያቱም ይሄ የእሱ ማንነት ሊሆን ይችላል። ግን እባካችሁ በቃ እንደዚህ እያደረጋችሁ ያላችሁ ሰዎች ክብራችሁን ጠብቁ። ይሄ አንቱ አያስብልም፣ አያስጨበጭብም። ወይ በጣም ጥሩ ሰራሽ የከሌ ልጅ አያስብልም። ስርዓታችሁን ያዙ በቃ።
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ። ኩላሊቴ እሸጠዋለሁ በተመጣጣኝ ዋጋ።
ህሊና ከመሸ።
ይቺ ሴት ማሂና ቡጡሉ የሚባል የቲክቶክ page ያላት ሲሆን ከ361 ሺህ በላይ የቲክቶክ follower አላት። ከልጇ ጋር የተለያዩ የኮሜዲ ስራዎችን እየሰራች ፈታ የምታረገን እህታችን ናት። ምን እንደገጠማት ባልታወቀ ሁኔታ ይሄንን መልእክት አስተላልፋለች። ከዚሁ መልእክት ጋር ተያይዞ ጠበቃ ሰብለ አሰፋ የሰጠችው አንድ አስተያየት አለ። እስኪ እሱን እንመልከት።
ኩላሊት መሸጥ ወንጀል ስለመሆኑ ለዚች እህታችን ከኔ ጋር አብራ እንድትሰራ እድል የምሰጥ ስለመሆኑ እንዲቆያችሁን ጠበቃ ሰብለ አሰፋ ነኝ። እንግዲህ ቡቱሉ በሚለው ቲክቶክ account ብዙ ተከታይ ያላት ከላይ ምስሏን የምታዩት እህታችን ባለችበት ሁኔታ በጣም frustrate አድርጋ እያለቀሰች ኩላሊቴን ለመሸጥ የሚያስገድደኝ አይነት ሁኔታ ውስጥ ነኝ፣ የሚገዛኝ ብላ ቪዲዮ ለቃለች። ከዚህ ጋር በተገናኘ ከዚህም በፊት እንደገለጽነው የምግብ አስተዳደርና ቁጥጥር አዋጅ 1112 በግልጽ እንደሚያመለክተው ኩላሊትን እሷ በምትገልጸው መልኩ መሸጥ እስከ 5 ዓመት ለሚደርስ እስራት የሚዳርግ በመሆኑ እህታችን ወንጀል ውስጥ መግባት የለብሽም፣ ትክክለኛ አካሄድ አይደለም ይሄኛው ለማለት ሌሎችም እንድትጠነቀቁ ነው። በሌላ በኩል ይቺ እህታችን በእኔ ቢሮ ስር ሆና ስራ እንድታገኝ የማመቻች በመሆኑ ይህንን ቪዲዮ የምታዩ ከሆነ contact እንድታደርጊኝ ለማለት ነው።
ጠበቃ ሰብለ አሰፋን በጣም ነው የምናመሰግነው። በቀጣይ አብራሽ እየሰራች እንደምታሳይን ተስፋ አደርጋለሁ። እቺ ልጅ እንግዲህ ከልጇ ጋር በምትሰራው የተለያዩ የኮሜዲ ስራዎች ብናቃትም በሌላ በኩል ደግሞ ደስተኛ እንዳልሆነች የሚያሳዩ ቪዲዮዎችን ትለቃለች። ከዚህ መሀል አንዱ ይሄኛው ቪዲዮ ነው። እስኪ እንመልከተው።
ዛሬ like አድርጉ ምናምን ልል አይደለም፣ ግን ለምንድን ነው እኔን support ማድረግ ያቃታችሁ? ማለት እንደሌላው TikToker ለምንድን ነው እንዲያልፍልኝ ያላደረጋችሁት? የኔ ተከታዮች ከ340,000 ለምንድን ነው የማታሳልፉልኝ? ማለት ለምንድን ነው እንደሌላው ሰው የማልሆነው? ለምንድን ነው የማያልፍልኝ? እኔ ለምንድን ነው support የማታደርጉኝ? ለምንድን ነው የማታግዙኝ? እኔ ልስራ ነው ያልኩት። ለምንድን ነው የማታሰሩኝ? ምን አድርጌ ነው? ማለት ስንት ተሳዳቢ ሰው ስንት ተውት ብቻ ግን ለምን ስለማልሳደብ ነው? ሰው ላይ ስለማልደርስ ነው? ሰውን ስለማልነካ ነው ማያልፍልኝ?
እንግዲህ ይሄ በጣም ያሳዝናል። የሰው ልጆች ምን አይነት ህይወት እያሳለፉ ነው የሚለውን ነገር አናቅም። ምክንያቱም የሚታየው ነገር ደስተኛ የሚመስል፣ ምንም አይነት ችግር የሌለባቸው የሚመስሉ በጣም ብዙ ሰዎች በእንደዚህ አይነት መልኩ ከባባድ ችግሮችን ያስተናግዱና ተስፋ ወደ መቁረጥ ሲገቡ እንደዚህ አይነት ውሳኔዎችን ራስን እስከ ማጥፋት ድረስ፣ ኩላሊትን መሸጥ ደረጃ እስከ ማሰብ ድረስ በጣም ብዙ ብዙ የከፉ ሀሳቦችን ሲያስቡና ሲያደርጉም እያየን ነው። እና የእኛ ሰው የሆነ group ውስጥ ምናምን ምናምን ያለ ሰው ላይ ነው ትኩረት የሚያደርገው። እቺ ልጅ እንዳስተዋልኳት ምንም አይነት ከማናቸውም ጋር group ውስጥ የለችም። ልጇን ለብቻዋ የምታሳድግ እህት ናት። እንግዲህ ልጅን ብቻ እያሳደጉ በዚህ ኑሮ ውድነት በተለይ ደግሞ አዲስ አበባ ውስጥ ያለች ይመስለኛል መኖር በጣም ከባድ ነው። ለዛም ነው እንደዚህ አይነት ተደጋጋሚ የሆኑ የተስፋ መቁረጦች፣ የመሰበሮች ነገሮች እየተስተዋለባት እስከዚህኛው ውሳኔ እስከ ኩላሊት እስከ መሸጥ ውሳኔ ያደረሳት። እባካችሁ ማገዝ የምትችሉ ልክ እንደ ጠበቃ ሰብለ አሰፋ የስራ እድል እሰጣታለሁ እንዳለችው ማገዝ የምትችሉ ሰዎች አግዟት። ማስታወቂያ ማሰራት የምትፈልጉ አካላት አሰሯት ማስታወቂያ። ማሂ እና ቡጡሉ የተባለ የቲክቶክ account አላት። እዛ የገባችሁ follow አድርጓት፣ አበረታቷት፣ ከጎኗ ሁኑ። ብቻዋን የምታሳድግ ሰው ነች። 50 ሎሚ ለአንድ ሰው ሸክም ነው፣ ለብዙ ሰው ጌጥ ነው ይባላል እና ከተባበርን እቺን ሴት እንባዋን ማበስ እንችላለን። ነገ የተሻለ ቦታ ደርሳ እንደምናያት ተስፋ አደርጋለሁ። የኔ እናት ተስፋ አትቁረጭ ለማለት ነው።
Here it comes. Here it comes.
ኢትዮጵያ ውስጥ ያሉ memer ኦች ወገኖች አልተቻሉም። አንደኛ አይቼዋለሁ እኮ እኔ መጀመሪያ ባላየ ምናምን ሸሎ። ኧረ ሀሮን ለሌላ ጊዜ አሰፍተህ ልበስ። ቪዲዮ ከመልቀቃችሁ በፊት check አድርጉት እስቲ ምን ምን አይነት scene ኦች ገብተዋል እዚህ ቪዲዮ ላይ።
የኔ አባት ክበርልን።
ታምራላችሁ ደግሞ አይለያችሁ።
አሜን፣ አይለያችሁ። አሜን አሜን
አሜን። እከካም parking ለ parking ከአንተ ጋር ሳክል ኖር ነው።
ዝም ብለሽ ሰው መዘርጠጥ፣ ሰው ማቅለል ማከሽ ይቀራል። ከኔ ጋር ሞሽ አልሆንሽ ያው ነው ማከት እኮ።
ዝም ብለህ መኪና ምራ ምን ይመስላል? መጣሁ።
አይ የኔ እናት እሸት ነው እሸት እሸት ሸለቅ ሽልቅ ሲያደርጋት እኮ ነው ያደረው።
እስኪ እሱን ይኸው የኔ ጌታ ሀባቤ መሰለን ስንቅጣ እኮ ነው ያደረው።
ማነው ሀባብ?
መኪና አነዳዱ ራሱ
መኪና መምራት ብቻ ነው። ይሄ ጋርጦ ፊት ነው። ሚኒ ይሄ ያኪሽ እንዲህ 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 በይ መኪና ምን ታውቂያለሽ?
አንተ አታፍርም? እስኪ እሷን የኔ ጌታ ይኸው እስኪ።
እንዴ ሰላም ነው? እንዴት ነው? ሰላም ነው።
ቁልፍ አስቀመጡልኝ ወይስ ውስጥ ናቸው?
ውስጥ ናቸው አይደለ?
አዎ ውስጥ ናቸው።
ውስጥ ናቸው።
ፎጣ ወስጄላቸዋለሁ።
ታጠቡ።
አዎ ታጥበዋል።
ዝግጅት ብለዋል። ታጥቦ ተቋጭቶ
ሁሌም እንደተጠበቀ
ችግር የለውም። ችግር የለውም።
አነሰች ይሁን ይሁን።
ገብቼ ደግሞ ተውረግርጌ ስወጣ እጀምራለሁ።
የኔ አባት እሺ፣ ወጣት ነው ወጣት ነው ይስራ፣ ወጣት ነው። በሷ አትፍረጂ።
አንተ ብትሆን አሁን ታደርገዋለህ?
ማ ታደርገዋለህ። የሰው ልጅ አይራበው። እኔ የሰው ልጅ እኔ ይኸውልሽ አሁን ባለሁበት አሁን ቢወጣ እገባለሁ፣ ቢወጣ እገባለሁ።
ቢወጣ እገባለሁ።
ፍሬ እንዴት ነሽ? ደህና ነሽ? ትናንትና አይቼሽ ነበር ግን ሰላም ማለት አልቻልኩም። በቃ ሞልቶም ነበር። ደህና ነሽ? እንኳን ደህና መጣሽ። አይሽ አንቺን ለማየት ብዬ በጣም በጣም ነው የምንወድሽ፣ በጣም ነው የምወድሽ፣ በጣም ነው።
አመሰግናለሁ።
እንግዲህ ሰሞኑን ፍሬ ያለ filter ቪዲዮ ተለቆባት ሰው ሁሉ ያልሆነ ያልሆነ disrespect የሚያደርግ ነገሮችን ሲናገሯት ነበረ። ከዚሁ ጋር በተያያዘ ማን የቀረጻት ተብለው አሳደው ቀራጯን ቀርጸው አሳይተውናል። እስኪ እንመልከተው።
ፍሬን ያለ filter የቀረጸቻት ሴትዮ እቺ ናትና እሷ አሁን በ filter ነው ያለችው እና ፍሬ ያለ filter ትበልጥሻለች ልንገርሽ ብዬ ነው። በአንቺ ቤት አሁን አራዳ ሆንሽ፣ እሷን ያለ filter ቀረሻትና አዋረድሻት። ግን እሷ ሞታ ያለ filter አንቺ በ filter ትበልጥሻለች ልንገርሽ ብዬ ነው።
ለእውቀት እንዲሆናት ነው። ከዚሁ ጋር በተያያዘ ሌላም ሰው እንደዚህ ፍሬን ያለ filter ድጋሚ ቀርጿት ይሄኛው ነው ትክክለኛው መልኬ የሚል መልእክት አስተላልፋለች። እስኪ እሱን የምናየው።
ያለ filter ወደዚያ ይኸው እንደዚህ ነኝ ያለ filter ንገሪያቸው።
እንዲህ እኮ ነው live እያየኝ አይደል እንዴ? ሌላ ምን አለ?
እንግዲህ ያለ filter ይሄን እመስላለሁ እኔ እንደዚህ ቆንጆ ነኝ የሚል መልእክት ያለው ነገር ነው። ቲክቶክ ላይ ዝም ብላችሁ ስትገቡ ራሱ ፊታችሁን ጽድት ያደረገውና ቆንጆ ያደርጋችኋል። ከዛ የሆነ በቃ አይ በዚችማ ብጉሬንማ አላሳይም ምናምን የሚል ስሜት ውስጣችሁ ይገባና ከዛ ዝም ብላችሁ በዛ ትቀጥላላችሁ። ከዛ ያ ነገር ልምድ እየሆነ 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 ይሄድና ወደፊት በራሳችሁ መተማመን እስከ ማጣት ድረስ ያደርሳል። ይሄ እውነታ ነው፣ ማንክደው እውነታ ነው። በጣም ብዙ ሰዎች ሴቶች ብቻ አይደለም ወንዶች የቲክቶክ filter ን ይጠቀማሉ። ያ ደግሞ በጣም የብዙ ሰዎችን confidence እስከ ማሳጣት የደረሰ ነው። አሁንም ፍሬ ላይ የደረሰው እንደዚሁ ተመሳሳይ ነገር ነው። በ filter ነው ለካ የምታምሪው፣ ምን ትመስያለሽ ምናምን በጣም ጸያፍ ጸያፍ ክብረ ነክ የሆኑ ንግግሮችን ሰዎች ተናግረዋታል። ይሄ አግባብ አይደለም። ማንኛውም ሰው እንደሚጠቀመው ተጠቀመች፣ እንደ ማንኛውም ሰው ትክክለኛ ፊቷ ታየ። ይሄ እኮ ምንም ወንጀል አልሰራች። ለምንድን ነው እንደዚህ የምታደርጉት? ለምንድን ነው እኛ ግን ሰዎች ሲዋረዱ የሆነ እንትን ሲሉ ምናምን የሆነ የሚያሸማቀቃቸውን ነገር ስናይ ብድግ አድርገን አንጠልጥለን ማራገብ የምንወደው? እውነቴን እኮ ነው። በጣም ይሄ መቅረት ያለበት ጎጂ ባህል፣ ከግርዛት ቀጥሎ ጎጂ ባህላችን መሆን ያለበትና መቅረት ያለበት አንደኛው ይሄ ሰውን ማሸማቀቅ፣ የሰውን ውርደት ምናምን መፈለግ ምናምን እንደዚህ አይነት ነገር፣ ይሄ ምቀኝነት የሆነ ጸባያችንን እባካችሁ እያስወገድን። ምን አለ አሁን ስቀርጫት በ filter ብቀርጫት ምን ክፋት አለው? ክብርሽን ይነካዋል አይነካውም? ምቀኝነት ክፋት።
ምን እያረግሽ ነው? ምንድን ነው እንደዚህ የምጠቀልዪው? በማን ደሞዝ ነው እንደዚህ የምትበይው? አሁን ኬን ነው የሚመጣው ትዳር እንደዚህ እየበላሽ? አይሆንም እኮ ትልኪው ያለሽ እንደው ምታስመጪ ምትልኪ ነው መስለው እቃ ምን እየሆንሽ ነው? ጉንጭ ነው ሻንጣ ነው ይሄ ሁላ የሚይዘው? ለምን አትይ? ፊትሽም የጅል ነው።
ምን ይባላል? አንተ ዛሬ በጊዜ መጣ ጎቢዛ።
አስመጪና ላኪ ሻንጣ አስመጪና ላኪ። ኧረ ለዚህ ልጅ ሞራል ስጡት፣ ጌታን ይችላል። ፊትሽ የሚጅል ነው፣ ተመችቶኛል። ምንድን ነው አዶናይ ካሜራ ቫልዚን ነክቶብህ ነው? እንግዲህ ውዶቼ የዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከቻ ሳላለሁኝ። እንግዲህ ይህን ቤት የፍቅር ጎርፍ ያጥለቅልቀው የዛሬ ምርቃቴ ነው። Subscribe አድርጉ፣ like አድርጉ፣ share አድርጉ፣ የደውል ምልክቷን በመጫን ቪዲዮ ቶሎ እንዲደርሳችሁ አድርጉ። ሀሳብ አስተያየታችሁን ጻፍ ጻፍ አድርጉልኝ። እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤ ኤፍራታ ዝና ኒው ነው። At ን በማስቀደም mention ማድረግ ትችላላችሁ። እንዳስተካክል፣ እንዳሻሽል፣ እንድቀንስ፣ እንድጨምር የምትፈልጉትን ነገር እንደነገርኳችሁ የ comment መስጫ ቦታው የእናንተ ነው። ጻፍ ጻፍ አድርጉልኝ። እስካሁን አብራችሁኝ ስለቆያችሁ በጣም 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 አመሰግናለሁ። Bye።